ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ሚዲያ ኔትወርክ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? ሰሞኑን በአማራ ታጣቂ ኃይሎች ወረራ ተይዘው ከነበሩት የትግራይ ግዛቶች መካከል የራያና አላማጣ ቀበሌዎችና ወረዳዎች ወደ ቀደመው የትግራይ ክልል አስተዳደር ስር መመለሳቸውን ተከትሎ ጉዳዩ የብዙዎችን ትኩረት ስቧል፣ አቧራም አስነስቷል፣ ብዙ ውይይትም አቀጣጥሏል። በተለይም በብዙ የዳያስፖራ ኢትዮጵያውያን ማህበራዊ መገናኛ ኔትወርኮች ዘንድ አብይ መነጋገሪያ ርዕስና ሰሞነኛ አጀንዳ ሆኖም ቀጥለዋል። እኛም በዚህ ወቅታዊ ጉዳይ ዙሪያ ያዘጋጀነውን ፕሮግራም ከጽናት በጽናት አብራችሁን በመቆየት እንድታደምጡ በአክብሮት ጋብዛለሁኝ። እንደምታውቁት አድማጮቼና ተመልካቾቼ የፕሪቶሪያው የሰላም ስምምነት ተፈርሞ የጠመንጃ አፈሙዝ ልሳናት ይዘጉ እስከተባለበት ድረስ በተካሄደው ደም አፋሳሽ የሰሜኑ የእርስ በርስ ጦርነት የበርካታ ተጋሩና የበርካታ ኢትዮጵያውያን ሕይወት ተቀጥፏል። ብዙዎች ለአካለ ጉዳተኝነት ተዳርገዋል። ከቤት ንብረታቸውና ከቀያቸውም ተፈናቅለዋል። የጦርነቱ ጠባሳ ዛሬም ከዓመት በኋላም በመላው የትግራይ ሕዝብ ዘንድ በጉልህ ይታያል። በፕሪቶሪያው የሰላም ስምምነት መሰረት ከጦርነቱ በፊት በትግራይ ክልል አስተዳደር ስር የነበሩት የምዕራብና የደቡብ ትግራይ የትግራይ ግዛቶች በሙሉ ወደ ትግራይ አስተዳደር እንዲመለሱ፣ በወረራና በኃይል በተያዙ የትግራይ ግዛቶች የተመሰረቱ ህገወጥ አስተዳደሮች እንዲፈርሱ፣ የአማራና የሻቢያ ታጣቂዎች እንዲወጡና ተፈናቅለው በተለያዩ መጠለያዎች የሚገኙ የትግራይ ተፈናቃዮች ወደ ቀያቸው እንዲመለሱ በፌዴራሉና በትግራይ ክልል መንግስት መካከል በተደረሰው ስምምነት መሰረት የራያ አላማጣ ወረዳዎችና ቀበሌዎች ወደ ትግራይ ክልል አስተዳደር ስር መግባታቸው ይታወቃል። ይህንን ተከትሎ የአማራ ብልጽግና ህዝባዊ ወያኔ ሓርነት ትግራይ የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በአማራ ህዝብ ላይ ፈጽመዋል ሲል ባወጣው መግለጫ ከሷል። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደም በደቡባዊው ትግራይ ጸለምት፣ ራያና አላማጣ ወረዳዎች በአማራ ክልል መንግስት የተቋቋሙ ህገወጥ አስተዳደሮችን ለማፍረስ በፌዴራል መንግስትና በትግራይ ክልል ጊዜያዊ አስተዳደር መካከል በተደረሰው ስምምነት መሰረት እየሰራን ነው ሲሉ በሰጡት መግለጫ መግለጻቸው ይታወቃል። አድማጮቼና ተመልካቾቼ፣ ከዛም ቀደም ብሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በትግራይና በአማራ ክልል አዋሳኝ አካባቢዎች የሚስተዋለው ግጭት የፕሪቶሪያውን የሰላም ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ሴራ እንጂ በትግራይና በአማራ ወይም በትግራይና በፌዴራሉ መንግስት መካከል የተፈጠረ አለመሆኑን በማህበራዊ ድረገጻቸው ባስተላለፉት መልእክት ገልጸዋል። ከዚያም ሁሉ መግለጫ ቀደም ብሎ አድማጮቼና ተመልካቾቼ ጋዜጣዊ መግለጫ የሰጡት የፌዴራሉ መንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የሚታየው አዝማሚያ የፕሪቶሪያውን የሰላም ስምምነት የሚጥስ እንደሆነና ወሰንን በኃይል እናስከብራለን የሚል አካሄድ የትግራይን ሕዝብ ለሌላ ዙር ስቃይና እንግልት የሚዳርግ ነው ሲሉ አስቀድመው በሰጡት መግለጫ ማሳሰባቸው ይታወቃል። እንግዲህ ማንን እንመን አድማጮቼና ተመልካቾቼ? ሶስት አራት የተጣረሱ መግለጫዎች እኮ ማንን እንመን? እውነትስ ከወዴት ትሆን? እነዚህ ከላይ የተሰጡት እርስ በርሳቸው የተዛቡና የተጣረሱ መግለጫዎች በትግራይና በአማራ ሕዝብ ሰብአዊ ቀውስ ላይ ነዳጅ ይጨምራሉ። ቃል በጣም ከባድ የሆነ ጉልበት አለው። አድማጮቼና ተመልካቾቼ፣ ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ይነቅላል፣ ትውልድ ያጠፋል፣ ፍቅርና ጥላቻን ይዘራል። በቃል ውስጥ ሀገር መስራትም ሀገር ማፍረስም ይቻላል። አሁን አድማጮቼና ተመልካቾቼ ሊታወቅ የሚገባው ነገር ቢኖር አምባገነንነት ያለ ሕዝብ ድጋፍ ለአንድ ቀን እንኳ አይቆምም። እንደሚታወቀው አድማጮቼና ተመልካቾቼ የትግራይ ጊዜያዊ አስተዳደርን ጨምሮ ሁሉም የክልል መንግስታት የብልጽግናው የአብይ አህመድ አሊ መንግስት ህጋዊ ነው ብሎ የሚያዛቸውን ሁሉ የሚፈጽሙና የሚገረፉበትን አለንጋ ሳይቀር ቆርጠው የሚያቀብሉ ሆነዋል። አድማጮቼና ተመልካቾቼ፣ አብይ አህመድ አሊ በክልል መንግስታት በኩል ህዝቡን እንዴት መጋለብ እንደሚቻልና የፈረሱን ጀርባ ልክ ጠንቅቆ የሚያውቅ ስለሆነ እውር ቢሸፍት ከጓሮ አያልፍም እንደሚባለው ሁሉ አብይ አህመድ አሊ ተጠቅሞ የሚጥልህ ተሻግሮብህ ሲያበቃ ድልድይን ይሻገሩበታል እንጂ ተሸክመውት አይሄዱም ብሎ የሚተርትባችሁ መሆኑን እያወቃችሁ በተለይም የብልጽግና መራሹ የአብይ አህመድ አሊን ስልጣንና ንግስናን ለማጽናት ሲባል ዛሬም የአማራና የትግራይ ህዝብ ሚሊዮኖችን ለሞት እንገብር ወይ? በሺዎች የሚቆጠሩ ልጆቻችንን ቁስለኛ እናድርግ ወይ? በኢኮኖሚ እንንኮታኮት ወይ? ይሄ ትርጉም አልባ ነው ለእኔ አድማጮቼና ተመልካቾቼ። በእርግጥ በኃይልና በወረራ የተያዙ ሌሎቹም ታሪካዊ የትግራይ ግዛቶች እንደ ራያና ቆቦ እንዲመለሱ ወጥረው መስራት በእኔ በኩል የቅድሚያ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ዛሬ በትግራይም ሆነ በአማራ ኤሊቶች በኩል የሚሰሙ ጩኸቶችና ፉከራዎች ቋሚ ዋስትናና ለታሪካዊ የትግራይ ግዛቶቻችን መመለስ ማረጋገጫዎች አይደሉም። ዛሬ መቀሌ ገብተህ የህወሓትን ባንዲራ ብታቃጥልለት፣ ዛሬ ባህር ዳር ገብተህ የብአዴንን ባንዲራ ብታቃጥልለት አብይ አህመድ አሊ ደስተኛ ነው። ሁለታችሁንም ጀግኖቼ እያለ ታሪክ ሲዘክራችሁ የሚኖር እያለ ሊያወድሳችሁ ይችላል። ወደ ጦርነትም እሳት ማግዷችሁ ካበቃ በኋላና ዓላማው ከተፈጸመ በኋላ ቀኝ ኋላ ዙር እንደማይልስ ምን ዋስትና አለን? ተወደደም ተጠላም የአማራና የትግራይ ህዝብ ቀጣይ ጣፋንታ ለአብይ አህመድ አሊ ስልጣን ማስጠበቂያ ደሙንና አጥንቱን ገብሮ ሲያበቃ ድልድዩን ይሻገሩበታል እንጂ ተሸክመውት አይሄዱም እንደሚባለው ብሂል ተተርቶበትና ባዶ እጁን አጨብጭቦ ይቀራል። ስለዚህም መላው የኢትዮጵያ ህዝብ በተለይም የትግራይና የአማራ ህዝብ ኢሊቶች፣ አክቲቪስቶች፣ የፖለቲካ ተንታኞችና የሚዲያ ባለሙያዎች አርቀን እንመልከት። የአማራንና የትግራይን ህዝብ ማህበራዊና ፖለቲካዊ የቆየ ባህልና ታሪክ፣ ስነ ልቦናና ሃይማኖት እንረዳ። ሞኝ ማሰብ የሚጀምረው ጎርፉ ሳይመጣ ሳይሆን ጎርፉ መጥቶ ከወሰደው በኋላ ነው እንዳይሆንብን ሚሊዮኖችን ለሞት ለስደትና ለረሃብ ከዳረገው የእርስ በርስ ጦርነት ወደ ሌላ ደም አፋሳሽ የእርስ በርስ ጦርነት፣ ወደ ሌላ የህይወት፣ የአካል፣ የቁሳቁስ፣ የመፈናቀል፣ የረሃብና የሀገር ሀብት መስዋዕትነት፣ በአጠቃላይ አንድ ህዝብ በሁለት ጎራ ተከፍሎ የሚዋጋበት ደም አፋሳሽ የሆነው ሞት አልባ ጦርነት ማብቃት አለበት ልንል ይገባል። ሁለቱ ህዝቦች በፍቅር፣ በይቅርታ፣ በሰላምና በመግባባት ከእንግዲህ የእርስ በርስ ጦርነትን በቃ በማለት ኃላፊነታቸውን ሊወጡ ይገባል ባይ ነኝ። አድማጮቼና ተመልካቾቼ፣ በተለይም የአማራ ኤሊቶች፣ የሚዲያ ባለሙያዎች፣ አክቲቪስቶች ልታውቁት የሚገባ አንድ እውነታ ልንገራችሁ። ወልቃይት፣ ራያ፣ ሁመራ፣ ጸገዴ፣ ጸለምት ህገ መንግስቱ የፈጠራቸው ናቸው። በህገ መንግስቱ መሰረትም የትግራይ ክልል ግዛቶች ናቸው። እነዚህን የትግራይ ግዛቶች ከህገ መንግስቱ ማዕቀፍ ውጪ ለመወሰን መሞከር ሀገርን እንደ ማፍረስ እንደሚቆጠር ልታውቁት ይገባል። አሁን ጸቡ ያለው ህገ መንግስቱን የመቀበልና ያለመቀበል ጉዳይ ነው። ህገ መንግስቱ የፈጠራቸው ክልሎች አሉ። የክልሎቹን ወሰን ከህገ መንግስቱ ውጪ በሆነ መንገድ እወስናለሁ ብለህ መንቀሳቀስ ስትጀምር ግን አጠቃላይ ሀገሪቱ የቆመችበትን ህገ መንግስታዊ ምሰሶ መናድ ነው። ያንን ስትንድ ደግሞ የአፋርን፣ የኦሮሚያን፣ የደቡብን ክልል ታፈርሳለህ። ስለዚህም የአማራ ኃይሎች ኢ መንግስታዊ በሆነ መልኩ በጠመንጃ ኃይል ከያዛችሁት የትግራይ ግዛቶች በሰላም መውጣት ይጠበቅባችኋል። አለበለዚያ ሌሎችም ተስፋፊዎች የማያቋርጥ የግዛት ጥያቄዎችን እንዲያቀርቡ በር የሚከፍት ስለሚሆን ሀገሪቷን ለማፍረስ ቤንዚን እንደ ማርከፍከፍ ይቆጠራል። የአብይ አህመድ አሊ መራሹ የብልጽግና መንግስትም ወልቃይት፣ ጸገዴ፣ ጸለምትና ራያን፣ ሁመራን እንዲሁም ትግራይንና አማራን የዕድሜ ማራዘሚያ የጨዋታ ካርታ ከማድረግ ይልቅ የተስፋፊነት ሀሳብ አራማጆችን በጊዜ አደብ እንዲገዙ በማድረግ ሀገሪቱን ከከፋ ጉዳት ሊታደግ ይገባል እላለሁ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።